جلودا غيرها ليذوقوا العذاب። አላህ ከእሳት ይጠብቀን። አንድ ጊዜ እሳቱ በልቷቸው ሲጨርስ አለ አላህ፣ ስጋ ይበላል አይበላም? ወንድሞቼ፣ እሳት እኮ ሲበላው ምን ይሆናል? ስጋው ይራገፍና አጥንቱ ይቀራል አይደል? አፈርም ይብላው አጥንት የሚቀር ነገር ነው አይደለ? አላህ ምን አለ? ስጋቸው ሲራገፍ አለ ድጋሚ ሌላ ስጋ፣ አዲስ ስጋ እንቀባቸዋለን አለ። ለምንድን ነው አዲስ ስጋ የሚቀባቸው? ምክንያቱን ተናገረ። ሊየዙቁ ልዓዛብ አለ። እሳቷን ያጣጥሟት ቅጣቷ በደንብ ትገባቸው ዘንድ አለ። እስከ መቼ በሉኛ ወንድሞቼ? ኻሊዲነ ፊሃ፣ መቼም ቢሆን የማይቆም ቅጣት። በቃ እንደው ለአንድ ቀን ይቆምላቸው፣ እንደው ዛሬ የረፍት ቀናቸው ይሁን አይባልም። የሚያጅበው ግን ምን ያህል ዘመን በሰሩት ወንጀል ስትል እንመጣበታለን። እኔ አላህ ምን አለ? ألم تكن آياتي تتلى عليكم فكنتم بها تكذبون፣ አንቀጾቼ በእናንተ መካከል የሚነበቡ አልነበሩምን? እናንተ ስታስተባብሉ አልነበሩምን? ይላቸዋል ነቢዩ صلى الله عليه وسلم። أفضل الخلق ምን ሲሏቸው ነው የነበሩት? አምሳያ ሊኖር አይችልም አይደል? በምድር ላይ أنا سيد ولد آدم አሉ። ከአደም ልጆች እኮ ቁንጯቸው፣ መሪያቸው፣ ምርጣቸው እኔ ነኝ አሉ። እሳቸው ዳዕዋ እያደረጉ ምን አሏቸው? شاعر። شاعر ማለት ምን ማለት ነው? ገጣሚ። مجنون አሏቸው፣ እብድ። እብድ ሊገጥም ይችላል ወንድሞቼ። እብደታቸውን ይኸው፣ እብደታቸውን ለካው በሐቅ ሚዛን። እብድ የሆነ ሰው ግጥም ሐርኮ ሰካክቶ ማምጣት ይችላል? አይችልም። ዳዕዋውን ላለመቀበል ማለት ነው። እናት አባቶቻችንን የሚሳደብ፣ ይሄ መጥፎ ሰው፣ ይሄ እንደዚህ ሲል አላህ رب العالمين መልስ ሰጠላቸው። ن والقلم وما يسطرون ما أنت بنعمة ربك بمجنون፣ በጌታህ ጸጋ አንተ እኮ እብድ አይደለህም አለ። ስለ አኽላቃቸው መጥፎ ስም አላነሱ። አላህ አሁንም መልስ ሲሰጥ ምን አለ? وإنك አንተ እኮ لعلى خلق عظيم፣ በተላቀ ስነ ምግባር ላይ ነው ያለኸው። አላህ ምን አለ? ألم تكن آياتي تتلى፣ የኔ አንቀጾች በእናንተ መካከል የሚነበቡ አልነበሩምን? فكنتم بها تكذبون፣ እናንተ የምታስተባብሏቸው የነበሩ። قالوا ይላሉ እነሱ በተራቸው፣ ربنا ጌታችን ሆይ፣ እሳት ገብተው እኮ ነው። غلبت علينا شقوتنا وكنا قوما ضالين፣ በእኛ ላይ መናጢነታችን እኮ አሸንፋን ነው፣ ጥፋታችን ጥመታችን ብሳብን ነው፣ ጠማማዎችም ህዝቦች ነበርን ይላሉ። አመኑ ጥፋታቸው። ምን ፈለጉ? ربنا ጌታችን ሆይ أخرجنا አስወጣን ከእሳት አሉ። منها ከእሷ ከጀሃነም አስወጣን። فإن عدنا ወደዚች ምድር መልሰህ።